ሀገርን እንደ ሀገር ራሷን ችላ እንድትጠራ የሚያደርጋት ምንድን ነው? አፈሩ ይሁን ድንጋዩ ወይንስ ዛፎቿ አለያም አራዊቶቿ? ሀገርን ሀገር የሚያደርጋት ሰው ነው። አዎ ሰው። ሰዎች እርስ በርሳቸው ቢዋደዱ፣ ቢፋቀሩ፣ ቢተዛዘኑ አይደለም አንድ ሀገር አንድ ወረዳ ለምን ያክል ሕዝብ እንደሚበቃ ለማሰብ የግድ ምሁር መሆን አያስፈልግም። እኛ ሀገር ግን ሰፊ መሬትና ጠባብ አእምሮ የታደልን በሚመስል መልኩ የውስኖችን ፍላጎት ለማሳካት ብዙዎች ይገደላሉ፣ ይታሰራሉ፣ ይሰደዳሉ። በያዝነው ዓመት ብቻ በተለያዩ አጋጣሚዎች ከፍተኛ ቁጥር ያላቸው ሰዎችን አጥተናል። ለመስማት የሚከብዱ ዜናዎችን ሰምተናል። ለማየት የሚከብዱ ምስሎችን ተመልክተናል። ለማስታወስ ያክል በመተከል፣ በማይካድራ፣ በምዕራብ ወለጋ የተፈጸመው ጭፍጨፋ አፋችን ዝም ቢልም አእምሯችን ግን የማይረሳው ሀቅ ነው። አሁን በሰሞኑ ደግሞ በምስራቅ ወለጋ ደንጎሮ ወረዳ በንጹሐን ላይ የተፈጸመው የጅምላ ግድያ ሌላው ምሳሌ ነው። በዚህ አካባቢ የሚኖሩ የአማራ አርሶ አደሮች ያለቁት አልቀዋል፣ የተረፉትም ቢሆኑ የሰላምን አየር መተንፈስ ተስኗቸዋል። የእርሻ ስራን ለማከናወንም ይሁን ገበያ ለመገብየት በሰላም ወጥቶ መመለስ እንደ መታደል ይቆጠራል። ልጆቻቸውም ቢሆኑ የለፉበትን የ12ኛ ክፍል ማጠናቀቂያ ፈተና ሳይወስዱ በየቀዳዳው ተደብቀው አሳልፈዋል። በአጠቃላይ በዚህ ሳምንት በደንጎሮ ወረዳ ዙሪያ የሚገኙ አርሶ አደሮች በሐዘንና በጭንቀት ውስጥ ይገኛሉ። መቻቻል ባህሉ ሲጠፋ፣ የአስተሳሰብ ደረጃ ሲዘቅጥ መች ማንን እንደሚመታ አያውቅም፣ ለምን እንደሚመታም እንደዛው እንጅማ ሰው ሆኖ በሰው አምሳል የተፈጠረ የማሰቢያ አእምሮ ያለው እንዴት ሴቶችንና ሕፃናትን ይገድላል? እርፍ ለጨበጠ ገበሬ እንዴት ስናይፐር ይተኮሳል? አመናችሁም አላመናችሁም እውነቱ ይሄ ነው። በየቲቪ መስኮቱ ስለ ሀገር ግንባታ፣ ስለ ሰማይ ጠቀስ ህንፃ፣ ስለ ኢንዱስትሪ ፓርኮች ግንባታ ሲደሰኮርባት የሚውለው የኛዋ ሀገር ውስጧና ውጯ ይለያያል። ከላይ ንጹህ ጋውን ብትለብስም የውስጥ ልብሷ በንጹሐን ደም ቆሽሿል። አሳዛኝ ዜና ሳይሰማ እንኳን ወራትና ሳምንታትን ማደር ህልም ሆኗል። በየሰበብ አስባቡ ስለት አንገት ላይ ያርፋል፣ አፈሙዝ ግንባር ላይ ይደቀናል። በሮች የጠመደ ገበሬ ገሎ በሮቹን አርዶ እየበሉ ሆያ ሆዬ የሚጨፈርባት የቂሎች ስብስብ የኛዋ የጉድ ሀገር። ታዲያ ይህን ሁሉ ግፍና መከራ ማየት የመረረው ወጣት ከሀገር የሚወጣበትን ሽንቁር ይቀዳል። ህልሙና ቅዠቱ ሁሉ ስደት ይሆናል። ቁም ቢባል የማይቆም ተጓዥ ሆኖ አስከፊውን ህገወጥ ስደት ይቀላቀላል። ዳሩ ግን ከሀገር ለመውጣቱ ምክንያት የሆነው ያልታሰበ ድብደባና ሞት ከፊት ተቀድሞ ይጠብቀዋል። ከአሸዋማው በረሃ በውሃ ጥም ምክንያት አሊያም በባህሩ ማዕበል ሕይወት እንደ ቀላል ይጠፋል። በፈጣሪ እገዛ ከባህር የተረፉትም ቢሆኑ ከፊት ለፊታቸው የሚጠብቃቸው እንቅፋት ብዙ ነው። ድብደባ፣ እስራት፣ አልፎም ግድያ የባህሩ ማዶው የስደተኞች መስተናገጃ ነው። ለዚህ ምሳሌ በሰሞኑ ለመስማትም ይሁን ለማየት በሚዘገንን መልኩ በየመን በእሳት ነበልባል ተገርፈው እንደወጡ የቀሩት ወንድምና እህቶቻችን ሞት ምስክር ነው። ወጣቱ በስደት ለመሞቱ ብዙ ምክንያቶች አሉ። ዳሩ ግን ይህንንም እያየ በአገሩ እንዳይረጋጋ የሚያደርጉ ችግሮች በርከትከት ያሉ ናቸው። ታዲያ ይህን ምስኪን ወጣት ሂድ እንዳትለው ስቃይ፣ ኑር እንዳትለው ስቃይ፣ ምን ተብሎ ነው የሚመከረው? መልሱን ለሰሚ ትተናል። ብሶትን የሚያዋዩት ሰሚ ጠፍቶ እንጂ ሐዘን ያደማቸው ብዙ ልቦች አሉ። አባሽ ቢጠፋ እንጂ እምባ ያቀረሩ ብዙ አይኖችም አሉ። በመሆኑም ይህን ፕሮግራም የምታዳምጡ በሙሉ በምስራቅ ወለጋና በተለያዩ አካባቢዎች እየደረሰ ያለውን የንጹሐን ሞት መቋጫ እንዳገኝ ድምፃችሁን እንድታሰሙ በአክብሮት እንጠይቃለን። ሀበሻ ሚዲያ።